የፌዴራሊዝም ስርዓት ትሩፋቶችን በማጽናት ሙስናና ብልሹ አሰራሮችን በመታገል ሀገራዊ ብልጽግናን ማረጋገጥ እንደሚገባ ተገለጸ። በማዕከላዊ ኢትዮጵያ ክልላዊ መንግስት የገጠር ልማት ክላስተር ተቋማት የብሔሮች ብሔረሰቦች ቀንንና የዓለም የጸረ ሙስና ቀንን በተለያዩ ዝግጅቶች በዱራሜ ከተማ አክብረዋል። በክብረ በዓሉ የማዕከላዊ ኢትዮጵያ ክልል ገጠር ልማት ክላስተር አስተባባሪ ተወካይና የክልሉ ወጣቶችና ስፖርት ቢሮ ኃላፊ አቶ ጌታቸው ሌሊሾ ህብረ ብሔራዊ ፌዴራሊዝም ስርዓት የብሔር ብሔረሰቦችና ህዝቦች እኩል ተጠቃሚነት ያረጋገጠ፣ የጋራ እሴቶች እንዲከበሩ ያስቻለና የዜጎችን አንድነት ያጠናከረ ስርዓት መሆኑን ገልጸዋል።
ህብረ ብሔራዊ ፌዴራሊዝም ስርዓት ብሔር ብሔረሰቦችና ህዝቦች የእኩል ተጠቃሚነት ዕድል እውን ያደረገበት፣ የጋራ እሴቶቻችን እንዲከበር አስተዋጽኦ ያደረገበትና የጋራ ማንነታችን እንዲሰሙ ሰፊ ዕድል ተፈጥሯል።
ብዝሃነት መገለጫና ብዝሃ ፍላጎት ላላቸው ሀገራት ህብረ ብሔራዊ የፌዴራል ስርዓት ተመራጭ መሆኑን የገለጹት አቶ ጌታቸው ሌሊሾ እንደ ሀገር የፌዴራሊዝም ስርዓቱ የፈጠራቸውን ትሩፋቶች በአግባቡ በመጠበቅና በመጠቀም ሙስና በሀገራዊ የዲሞክራሲ ስርዓት ግንባታ፣ በማህበራዊና ኢኮኖሚያዊ እድገት ላይ የሚያመጣቸውን አሉታዊ ተጽዕኖ ለማስቀረት የወጣቱን የጸረ ሙስና ትግል በማጠናከር በቅንጅት ሊሰራ እንደሚገባ አሳስበዋል።
ብዝሃነት መገለጫና ብዝሃ ፍላጎት ላላቸው ሀገሮች ህብረ ብሔራዊ የፌዴራል ስርዓት ተመራጭ እንደሆነ የተለያዩ ጥናቶች ያመላክታሉ። እንደ ሀገራችን የፌዴራሊዝም ስርዓት ትሩፋት በርካታ ሲሆን እነዚህም በአግባቡ መያዝ፣ መንከባከብ፣ ማሳደግ ለነገ የሚባል አይደለም። ክቡራንና ክቡራት፣ ሙስና በዲሞክራሲያዊ ስርዓት ግንባታ፣ በማህበራዊና በኢኮኖሚያዊ እድገት ላይ አሉታዊ ተጽዕኖ ከሚያሳድሩ ችግሮች መካከል ዋነኛ ሲሆን ሙስናን ውጤታማ በሆነ መልኩ በዘላቂነት ለመቆጣጠር የተለያዩ ባለድርሻ አካላት ተሳትፎና ትብብር በሚያረጋግጥ መልክ በቅንጅት መስራት ይጠበቃል። የልዩ ልዩ ባለድርሻ አካላት፣ ስነ ምግባር ግንባታና በጸረ ሙስና ትግል ሚና ያላቸው አካላት ተሳትፎ መኖርና በቅንጅት መስራት ወሳኝ ጉዳይ ነው። የነገ ሀገር ተረካቢና ገንቢ የሆነውን ወጣትን ትውልድ የጸረ ሙስና ትግል ባለቤትነትን በሚያረጋግጥ መልኩ አጠናክሮ ለመቀጠል ቃላችንን የምናድስበት ዕለት ሊሆን ይገባል።
የማዕከላዊ ኢትዮጵያ ክልል ቴክኒክና ሙያ ትምህርትና ስልጠና ቢሮ ኃላፊ አቶ አሰፋ ደቼ ባለፉት ስርዓቶች የብሔር ብሔረሰቦች መብትና እኩልነት ያልተረጋገጠበት እንደነበረ አውስተው በዘንድሮ እንደ ሀገር ለ19ኛ ጊዜ የሚከበረው የብሔር ብሔረሰቦችና ሕዝቦች ቀን በዓል የብሔር ብሔረሰቦች እኩልነት፣ አንድነትና የጋራ ተጠቃሚነት የተረጋገጠበት በዓል መሆኑን ተናግረዋል።
ብሔር ብሔረሰቦች ከዚህ ቀደም በነበረው መገፋፋት ነበረ፣ አለመግባባት ነበረ፣ ጭቆና ነበረ። ብሔር ብሔረሰቦች በእኩልነት እንዲመሩ፣ በእኩልነት በኢኮኖሚ፣ በማህበራዊ ጉዳይ፣ በፖለቲካ ጉዳይ እንዲጠቀሙ ከማድረግ ጋር በተያያዘ ችግሮች ነበሩ። እነዚህን ችግሮች ሊያርም በሚችል መንገድ፣ እነዚህን ችግሮች ሊያስታርቅ በሚችል መንገድ ብሔር ብሔረሰቦች እንዲግባቡ፣ እንዲስማሙ፣ በሁሉ ጉዳዮች ላይ የጋራ የሆነ አመለካከትና አስተሳሰብ ይዘው በኢኮኖሚም፣ በማህበራዊም፣ በፖለቲካ ጉዳዮችም እንዲጠቀሙ የተደረገበት ቀን ብቻም አይደለም፣ ሁላቸውንም ሊያግባባ ሊያስማማ የሚችል ህገ መንግስት ጭምር የተሰነደበት፣ ህገ መንግስት የተዘጋጀበት፣ በህገ መንግስቱ ላይ ብሔር ብሔረሰቦች የተስማሙበት፣ ቃል የተገቡበት ቀን ነው። ስለዚህ ይህንን በዓል በዚህ መንገድ ወጣቶች እንዲያከብሩ፣ ሌላው ማህበረሰብ፣ ሌላው ህዝብ እንዲያከብር፣ እንዲያውቅ ማድረግ ያስፈልጋል።
ሁለቱንም ሀገራዊና ዓለም አቀፋዊ በዓላት በጋራ ማክበሩ ስርዓቱ የፈጠራቸውን ምቹ ሁኔታዎች በመጠቀም ወጣቱ ብሎም መላው የክልሉ ማህበረሰብ ለጋራ ልማትና ብልጽግና በጋራ ሊቆም እንደሚገባና በሀገር የኢኮኖሚ ግንባታ፣ በማህበረሰቡ የማህበራዊ ህይወት ላይ የከፋ ተጽዕኖ እያደረሰ ያለውን ሙስናና ብልሹ አሰራርን ለመከላከል ሁሉም የድርሻውን እንዲወጣ መልእክት ለማስተላለፍ መሆኑን አብራርተዋል።
ወጣቱ ይህንን ህገ መንግስት ማወቅ መቻል አለበት። ይህንን ህገ መንግስት ማወቅ መቻል አለበት። ህገ መንግስቱ መነሻ የሚያደርግባቸውን ጉዳዮች እንዲያውቅና እንዲረዳ ማድረግ ብቻም አይደለም፣ ያንን በተግባር እንዲፈጽም ማድረግ ያስፈልጋል። ለዚህ ደግሞ ወጣቱ ባለቤት ሆኖ ኃላፊነቱን ወስዶ በቀጣይ በእነዚህ ጉዳዮች ላይ ስራ እንዲሰራ ለማድረግ ታሳቢ ያደረገ ነው አንደኛው ማለት ነው። ሁለተኛው ደግሞ ከዚህ ከጸረ ሙስና በዓል አከባበር ጋር በተያያዘ እንደ ሀገራችንም ብሎም በዓለም አቀፍ ደረጃ ጸረ ሙስና ጉዳቱ በጣም ከባድ ነው። ጉዳቱ ትልቅ ነው። ይሄንን ጉዳት ማረም ያስፈልጋል፣ ማስተካከል ያስፈልጋል። በዚህ ጉዳይ ላይ ወጣቱን ማንቃት ግንዛቤውን እንዲያውቅ፣ ችግሩን እንዲያውቅ፣ የጸረ ሙስና ችግር ክፋቱ ምን ያህል ከፍ ያለ እንደሆነ፣ በሀገር ኢኮኖሚ ላይ፣ በማህበራዊ ጉዳዮች ላይ ያለው ተጽዕኖ ምን እንደሆነ ተግዳሮቱን በደንብ እንዲረዳ ማድረግ ያስፈልጋል። ስለዚህ ይህንን ለማድረግ ደግሞ አንዱ መድረክ ይሄ ነው። ይህንን ቀን በዚህ መንገድ ማክበርና ቀኑን ማሰብ ያስፈልጋል። ስለዚህ ወጣቱን በዚህ መንገድ ቀኑን እንዲያስብ ማሰብ ብቻ አይደለም፣ በቀጣይ በዚህ ጉዳይ ላይ ኃላፊነት እንዲወስድ፣ ስራዎችን እንዲሰራ ማድረግ አስፈላጊ ስለሆነ ሁለቱንም በዚህ መንገድ ታሳቢ አድርገን ነው እያከበርን ያለ ነው።
በዕለቱ እንደ ሀገር ለ19ኛ ጊዜ በሚከበረው የብሔር ብሔረሰቦችና ሕዝቦች ቀንን አስመልክቶና እንደ ሀገር ለ20ኛ፣ እንደ ክልል ለሁለተኛ ጊዜ የሚከበረውን ዓለም አቀፍ የጸረ ሙስና ቀንን አስመልክቶ የተለያዩ ጥናታዊ ጽሑፎች የቀረቡ ሲሆን በቀረቡ ጽሑፎች ላይም ጥልቅ ውይይት በማድረግ ፕሮግራሙ ተጠናቋል።